السلام عليكم. حاب أوجه كلمة لبعض الأشخاص ومنهم شخص عزيز علي. تشوفني نجحت بس ما تدري كم مرة حاولت وفشلت. تشوفني انقبلت لكن ما تدري كم مرة انرفضت. تظن الطريق سهل ومهد لي.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልፈለግ ሚዲያ ተከታታዮች እንዲሁም ጓደኞቼ እንደምን አላችሁ? አልሐምዱሊላህ እኔ ደህና ነኝ። كيف رمضان معكم? እንግዲህ እያለቀ ነው። በዱዓ እንበራታ ማለት ነው። ሱብሃንአላህ በጣም ቶሎ ነው ጊዜው የሄደው። ወላኪን ዛሬ ወደ መጣሁበት ርዕሴ ስገባ ሁላችንንም ያስተምራሉ ወይም ደግሞ ጌታችንን ከማማረር ላይ እንድንቆጠብ ይረዱናል ብዬ ያሰብኳቸውን አንዳንድ ቪዲዮዎች ይዤላችሁ ብቅ ብያለሁ። ሁላችሁም እንደምትማሩበትና ከኔውም ጀምሮ ጌታችንን ከማማረር እንድንቆጠብ ይረዱናል ማለት ነው። እንግዲህ ልጁን መጀመሪያ ላይ እንደሰማችሁት ያው ብዙ ጊዜ ሞክሬ ያልተሳካልኝ ነገሮች አሉ። ዛሬ ስለተሳካልኝ ብዙ ሰዎች ቀላል ይመስላቸዋል ብሏል። መጀመሪያ ላይ ያው እንግዲህ ሁላችንም አረበኛ እንሰማለን ብዬ ተስፋ አደርጋለሁ። ምክንያቱም የኔ ጓደኞች በሙሉ ስደተኞች ስለሆናችሁ ማለት ነው። ወላኪን እኛ እጅ እግር ሰጥቶን አላህ ሱብሃነሁ ወተዓላ የተሟላ ጤና ሰጥቶን ትንሽ እንኳን እንደው ከኔም ጀምሮ ማለት ነው የሆነች ነገር ካመመችን በጣም ጌታችንን በማማረር ላይ እንጠመዳለን ማለት ነው። ግን አላህ ሱብሓነሁ ወተዓላ ሙሉ ጤናችንን ሰጥቶን እንደው እንግዲህ ያው የሰው ልጅ እና መታመማችን፣ መቸገራችን፣ መፈተናችን የማይቀር ነው። ወላኪን ያንን ፈተና ጠንክረን ባለማለፋችን ከጌታችን ጋር የምንጣላባቸው መንገዶች በጣም ብዙ ናቸው። ያው እሱ መሀሪና አዛኝ ስለሆነ እንጂ እንደኛ ወንጀል እንደኛ ማማረር ቢሆን እንደው ምንም ነገር ሳይኖረን እንድንኖር ባደረገን ነበር። ምክንያቱም እሱ ባለ ኃይል ነውና ማለት ነው። ወላኪን እነዚህን ወንድሞች ስናይ ደግሞ እኛ ይብለጥ እንድንበረታ ወይም ደግሞ ባለን ነገር አመስጋኞች እንድንሆን ይረዳናል በሚለው እሱን ታሳቢነት በማድረግ ነው እነዚህን ቪዲዮዎች ወደ እናንተ ለማቅረብ የሞከርኩት። ምክንያቱም ትንሽ ራሳችንን እግራችንን ለምሳሌ እኔ አሁን ባለሁበት ህመም ላይ በቀን ስንት ጊዜ ጌታዬን እንደማማረረው ልነግራችሁ አልችልም። ግን ምን ያክል ራሴን የዘለምኩ ሰው መሆኔን እነዚህን ቪዲዮዎች ሳይ ደግሞ እረዳለሁ ማለት ነው። ወይም ደግሞ አንዳንድ ጊዜ ቆም ብዬ ማሰብ እንትን ስል ማለት ሳታስቢ ነው እንደምትጓዥ እንዳትሉ እያሰብኩ ነው። ግን ሁኔታዎች አንዳንድ ጊዜ ሲጨንቁ ጌታችንን ወደ ማማረር እንትን ይሉናል ማለት ነው። እና ከእንደነዚህ አይነት አስተሳሰቦች ወይም ራስ ወዳድነቶች እንድንቆጠብ እነዚህ አይነት ነገሮች ይረዱናል ለማለት ያክል ነው። እና የዚህን የልጅ ቪዲዮ አንዳንድ ማለት ብዙውን ሳይሆን እኔ በነገራችን ላይ አይቼ አልጠግበውም፣ ግን አንዳንድ ቪዲዮዎችን ይዣለሁኝ እና እናንተም ከዚህ ትምህርት እንድትወስዱና ጠንክረን ከሰራን የማንቀየርበትም አላማ ደግሞ ብንከስርም ለአንድ ጊዜ ብንከስር ለሁለት ጊዜ ብንከስር በሶስተኛው ነጃህ እንደሚኖር ደግሞ እንድናጣጥም ያደርገናል ማለት ነው ኢንሻአላህ። አሁን እዚህ ጋር እንደምታዩት ወንድማችን ባህር ውስጥ ነበር የቆየው። ከዛ ወጥቶ እንደገና ያው ወደ ፈረሶቹ ጋር ሄደ፣ እየተዝናና ነው ያለው። ይሄኛውም ልጅ እንደገና ደግሞ እንግዲህ ያለ እጅ ነው ኡዱ የሚያደርገው በእግሩ ነው፣ አይታችሁታል። ብቻ አልሐምዱሊላህ አላህ ሱብሃነሁ ወተዓላ ላይጠግን አይሰብርም የሚባለው ነገር አለና በዚሁ ብርታት ሰጥቷቸዋል ማለት ነው። ያው እዚህ ጋር አሁን አያቱ እያናገረችው ነው። ይሄ ልጅ የት አለ እግርህ እያለችው ነው። ቪዲዮ እኔ ስላየሁት ነው እና እውት እግሩን ስትዳብስለት ማለት ነው። ከላይ በእንግሊዝኛ የጻፈው አያቴ ለ20 ዓመት ያክል የት አለ እግርህ እያለች ትጠይቀኛለች። ሁልጊዜም ግን አዲስ ጥያቄ ነው። ሁለት ጊዜ የሚሆንን ጥያቄ ነው የምጠይቀኝ። ሁልጊዜም አዲስ ነው የሚሆንባት። አስባችሁታል? እኛ ብንሆን ለምንድን ነው እንደዚህ የምትይን ምናምን ነገር ታውቂ የለ እንዴ? በቃ እንደዚህ አይነት ችግር እንዴት ተፈጠረ ምናምን ነገር ብለን እናመነጫጭቃቸው ነበር ማለት ነው። ግን ሱብሃንአላህ እሱ በምጠይቀው ጥያቄ ሁሉ ያኔ እየሳቀ በቃ ደስ እያለው ነው የሚያሳያት ሁላ ማለት ነው። እንግዲህ ሁለቱም እግሩ እንደምታዩት የለም፣ ሁለቱም እግሩ ተቆርጧል። ግን በዚሁ ሆኖ ማሻአላህ ተባረክ ረህማን ስኬታማ የሆነ ልጅ ነው ማለት ነው። እዚህ ጋር ወንድማችንም በሶላቱ በጣም ጠንካራ ነው። እኛ እጅ እግር ሰጥቶን ራሱ ሶላት ለመስጊድ ስንትና ስንት እንደምንሆን ታውቁታላችሁ ራሳችሁም። ይሄ ግልጽ ነገር ነው። ያው እዚህ ጋር እንግዲህ መኪና ውስጥ ሆኖ ለሚጠየቀው ጥያቄ በሙሉ ከጎን የሆነ ልጅ አለና interview እያደረገው ነው።
ለሚጠየቀው ጥያቄ በሙሉ ይመልሳል ማለት ነው። ማሻአላህ ተባረክ ረህማን። እኔ በጣም የዚህ ልጅ ነገር የሚገርመኝ ምንድነው እብቲሳም በቃ ሲስቅ ምናምን ነገር በጣም ደስ ይለኛል። ምክንያቱም በዚህ አኋል ላይ ሆኖ ያው እዚህ ጋር የመኪናውን እንትን እየሳመ ነው ማለት ነው። እሱን አትናገሩብኝ ምናምን ይላል። አንዳንድ ጊዜ ደግሞ ከጎኑ ያለው እኔ እንጃ መንትያው ይሁን ብቻ እንደዚ አይነት ነገር መሰለኝ ወንድሙ ነው። እና በጣም ደስ የሚል ልጅ ስኬታማ ነው። እናንተ ያለችሁበትን ሁኔታ ስታማርሩ ልክ እንደነዚህ ያሉ ሰዎችን እዩ ማለት ነው። ምክንያቱም ወደ ራሳችን እንድንመለስ ይረዳናልና እንደዛ ካልሆነ በፍጹም እኛ የምንመለስ ሰዎች አይደለንም ጌታችንን ከማማረር። ምክንያቱም ሞትን እንድታስታውስ መቃብርን ሂደህ ጎብኝ ይባላል አይደለ? የሞቱ ሰዎችን ሂደህ ጎብኛቸው ይባላል አይደለ? ስለዚህ እኛ ያለንበትን ሁኔታ ለማመስገን ልክ እንደነዚህ ያሉ እግር ሳይኖራቸው ግን ስኬታቸውን ያሳኩ እህት ወንድሞቻችንን ስናይ በቃ አልሐምዱሊላህ ረቢል ዓለሚን ብለን ጌታችንን እናመሰግነዋለን ማለት ነው። ምክንያቱም ደስታ የሚገኘው በማመስገን ነውና። ያው እዚህ ጋር እንግዲህ በጣም ብዙ ጀምሁሮች ናቸው፣ ብዙ ሰዎች ናቸው ያሉት። ግን ይሄም የእሱ ስኬት ነው ማለት ነው። እዩልኝ እንግዲህ እኛ እጅ እግር ኑሮን ስንት ነገር እናወራለን፣ ስንት ነገር እንዴ ይሄ ኑሮ ነው እንዴ ምናምን እያልን ማለት ነው። እሱ ግን በዊልቸር ራሱ እየሄደ የፈለገው አላማ ላይ እየደረሰ ነው። እንግዲህ ያው እንግዲህ የአላማው መጨረሻ ነው ባይባልም ገና ብዙ ሊሰራ የሚጠበቅ ልጅ ነው። እዚህ ጋር የእሱ መኪና ነች። እንግዲህ ያው ሊሾፍራት ነው ማለት ነው። Ready ሆኗል። ከዚህ ጋር ከልጅቷ ጋር ደግሞ ያው በአንዳንድ እንትኖች እሷ ባረበኛ እሱ ባረበኛ እሷ ደግሞ No ባረበኛ አይደለም፣ እሱም እሷም እሱ በጀርመንኛ ሲናገር እሷ ደግሞ በሆነ ነገር ብቻ አላወቅኩትም ማለት ነው። እንግዲህ እዚህ ጋር ግን YouTube ቻናሉን አስቀምጥላችኋለሁ፣ ሄዳችሁ subscribe እያደረጋችሁ አንዳንድ የሚለቃቸውን ቪዲዮዎች ስታዩ በደንብ ትጽናናላችሁ፣ ህይወት ይገባችኋል። እንዴት እንደው እንግዲህ እዩት። እዚህ ጋር ስፖርት ይሰራል። ይሄው ደግሞ አሁን ልብሱን ቀየረ ማለት ነው። አሁን ጉዞ ወደ ስራ ቦታ ነው መሰለኝ እንግዲህ ማሻአላ። እዚህ ደግሞ ድመቱ ጋር እሷም እንዳይቀርባት። ይሄ በነገራችን ላይ ልጅ እያለ ስራ ከመጀመሩ በፊት የነበረ ቪዲዮ ነው። ራሷ ድመቷ በጣም ደስ ብሏት ምናምን ነገር አስተኛኘት ትጠላላችሁ። እዚህ ጋር ያለው ልጅ በጣም ሱብሃንአላህ እንግዲህ በእግሩ ነው ውዱ እያደረገ ያለው። እዚህ ጋር ደግሞ ከጎን እጅ የላትም ግን ቆንጅዬ ልጅ ናት። እዩት ሊያገባት የመጣው ልጅ ወይም አንገቷ ላይ እያደረገ ያለውን ባሏን ማለት ነው። ግን የኛ ትንሽ እድሜያቸው እንኳን የ10 አመት ያክል ወይም የ8 አመት ያክል ከወንዱ ከበለጠች ምንም ብታምር እንኳን እሷ እኮ ታላቂ ናት ብላችሁ ወንዶች ማለት ነው የምታካብዱ ብዙ አላችሁና እንደዚህ የተማረ ቅንጭላት ይኑራችሁ ማለት ነው። እንግዲህ እስከ ጎደሏ ተቀብሏታል። ማሻአላ ተባረክ ረህማን ወንድማችን እዚህ ጋር ደግሞ ያው ፖሊስ ሆኗል ማለት ነው። ለመሆን እየሞከረ ነው። ይህን ይመስላል ቪዲዮዎቹ። አላህ ይጠብቀው። እናንተም በርቱልኝ።